ሰላም ሰላም guys፣ እንዴት ናችሁ? ዛሬ ደግሞ በሚገርም ቪዲዮ ተመልሻለሁ ማለት ነው። እንግዲህ ዛሬም የሚጠቅም ቪዲዮ ነው ይዤ ወደዚህ ቻናል የመጣሁት ማለት ነው። እናም ቪዲዮን ከመጀመራችሁ በፊት ቪዲዮ like ማድረግ እንዳትረሱ። እናም ዛሬ የምናየው እንዴት PayPal ኢትዮጵያ ውስጥ verified የሆነ PayPal account እንዴት ካለ limitation እንዴት መክፈት እንደምንችል ነው የምናየው ማለት ነው። ሙሉ መረጃውን ለማግኘት ሙሉ ቪዲዮን መከታተላችሁ እንዳትረሱ ማለት ነው። አሁን ቀጥታ ወደ ቪዲዮአችን እንሄዳለን። እናም በመጀመሪያም ወደ PayPal account ኣችን ማለትም ወደ PayPal website ኣችን እንሄዳለን ማለት ነው። ከዛም እዚች ጋ ያለውን ET የምትለዋን ያው እንደ ኢትዮጵያ ለማለት ነው የሚያመለክተው ማለት ነው። ከፈለጋችሁ ሀገራችሁ መቀየር ከፈለጋችሁት፣ በኢንግላንድ ወይም በ UK መቀየር ከፈለጋችሁ /UK የምትለዋን መቀየር ትችላላችሁ። እኔ ET ላይ ያው እዛው ላይ ይሁን ማለት ነው። ከዛም sign up for free የምትላለች ማለት ነው። Sign up for free የምትለዋን click እናደርጋለን። እናም እዚህ ጋር እንደምትመለከቱት ስልክ ቁጥር አስገባ ይለናል ማለት ነው። እኛ ከፈለጋችሁ ታስገባላችሁ ማለት ነው። እኔ የኢስቶኒያ ስልክ ነው የማስገባው ማለት ነው። ከዛም እዚህ ጋር ሄጄ እፈልጋለሁ ማለት ነው ኢስቶኒያ የምትል። እናም እንደምትመለከቱት ኮድ ልኮልኛል ማለት ነው። እናም እዚች ጋ PayPal ከ PayPal ይኸው እዚች ጋ ኮድ ደርሶኛል ማለት ነው። እናም አስገባ confirmation code ኡን አስገባለታለሁ ማለት ነው። እናም confirmation code ኡን ካስገባሁለት በኋላም እዚች ጋር እንደምትመለከቱት ደግሞ website ኡን ከፈለጋችሁ link ኡ description box ላይ ይቀመጥላችኋል። ከዛም እዚች ጋር ስም፣ ኢሜይል ምናምን አስገቡ ይላችኋል ማለት ነው። Information ኡን በትክክል ታስገቡለታላችሁ ማለት ነው። ከፈለጋችሁም fake አድራሻችሁን ማስገባት ትችላላችሁ። የ fake ስም ማስገባት ትችላላችሁ። እኔ random ስም ዝም ብዬ ነው የማስገባው። ኢሜይል ግን ትክክለኛ active የሆነ ኢሜይል ያስፈልጋችኋል ማለት ነው። እናም last name እና first name ን የፈለጋችሁት ልታስገቡ ትችላላችሁ ማለት ነው። ከዛም እንግዲህ እንደ ማንኛውም website password ኣችሁን ትጽፋላችሁ። ከዛም ድጋሚ password ኣችሁን ታስገባላችሁ ማለት ነው። ከዛም sign in ነው የምትሉት ማለት ነው guys ኦች በቀላሉ። እናም password ኣችሁን ድጋሚ ጻፉት ማለት ነው። እዚህ ጋር ከታች በኩል አንድ አይነት እንዲሆንላችሁ ማለት ነው። ምክንያቱም አንድ አይነት ካልሆነ ወደ ቀጣዩ page redirect ስለማያደርጋችሁ ይኸው እንደዚህ ቀይ ነው የሚሆንባችሁ። ስለዚህ ትክክለኛውን password ኣችሁን የላይኛውን አንድ አይነት ታስገባላችሁ ማለት ነው። ሁለት right ያመጣላችኋል። ከዛም continue ትሉታላችሁ ማለት ነው። Password ኣችሁን save ማድረግ ከፈለጋችሁ save ታደርጉታላችሁ። እኔ አልፈልግም። እናም እዚህ ጋር እንደምትመለከቱት information ኦቹን መጻፍ ትችላላችሁ ማለት ነው። እኔ random ኢስቶኒያ address እፈልጋለሁ ማለት ነው። ጉግል ላይ random ኢስቶኒያ address ብላችሁ ትጽፋላችሁ ማለት ነው። ይኸው እዚህ ጋር እንደምትመለከቱት የመጀመሪያውን link click ታደርጋላችሁ ወይም በ description box ላይ ይቀመጥላችኋል። እና እዚህ ጋር እንደምትመለከቱት ይሄኛው ነው ማለት ነው። ኮፒ ያደረጋችሁ እንግዲህ የዚህኛውን information እዛኛው ላይ paste ማድረግ ነው ማለት ነው። ቀላል ነው። እዚህ ጋር address ላይ የምትለዋን ወይም date of birth የምትለው ላይ ደግሞ random ታስገባላችሁ። እኔ random ዝም ብዬ ይሄን account ስለማልጠቀምበት random አስገባለሁ። እናንተ ግን የራሳችሁን ትክክለኛውን date of birth ወይም የልደት ቀናችሁን ማስገባት ትችላላችሁ ማለት ነው። እኔ account ኡን ማልጠቀምበት ስለሆነ ለእናንተ ለማሳየት ስለሆነ ይሄን account ም ከፍተው ዝም ብዬ random random የሆኑ information ኦችን ነው የማስገባው ማለት ነው። Random ስላችሁ ግን የሌለ fake information አታስገቡም። ከ third party website ኦች ላይ የትክክለኛ ሰዎችን information ስለሆነ fake አይደለም። ያ information የሰው ሆኖ እንጂ ያው fake አይባልም። ግን እናንተ ዝም ብላችሁ የሌለ ታሪክ ብትጽፉ account ኣችሁን limit ይደረጋል ማለት ነው። ስለዚህ ትክክለኛ address የሰውን address ያው እንትን ኮፒ ማድረግ ትችላላችሁ ማለት ነው። እናም እዚህ ጋር እንደምትመለከቱት link your card ይለናል ማለት ነው። እናም እዚህ ጋር እንደምትመለከቱት የለንም እኛ ካርድ። ያው እናንተ Mastercard፣ Visa card ምናምን ካላችሁ እነሱን link ማድረግ ትችላላችሁ ማለት ነው። እናም እዚህ ጋር ደግሞ እታች ያለችው link ብትነኳትም ያው ድጋሚ ነው እንደዚህ link አድርጉ የሚላችሁ ማለት ነው። እናም ያው እዚህ ጋር እንሞክረው ግን አይሰራም ማለት ነው። ድጋሚ link አድርጉ ነው የሚለን። ስለዚህ page ኡን ድጋሚ paypal.com ብለን እንገባለን ማለት ነው። እዚህ ጋር እንደምትመለከቱት link card ይለናል ማለት ነው። እኛ ካርድ የለንም። ስለዚህ አሁን ምንድን ነው የምናደርገው? ቀጥታ paypal.com ብለን እንገባለን ማለት ነው። ከዛም ቀጥታ account ኣችንን ያመጣልናል ማለት ነው። የ PayPal account ኣችንን እንደምትመለከቱት የ PayPal account ኣችንን እዚህ ጋር መጥቶልናል ማለት ነው። እናም እዚህ ጋር እንደምትመለከቱት የ PayPal account ኣችን ተከፍቷል ማለት ነው። እናም guys፣ እዚህ ጋር እንደምትመለከቱት የ business account ነው ማለት ነው። Send እና request ወይም receive ማድረግ ትችላላችሁ ማለት ነው በዚህ account ኣችሁ። እናም እንግዲህ እንደተመለከታችሁት ምንም limitation የለውም ማለት ነው። ይህ account ኣችንን ከፍተነዋል ማለት ነው። እናም እዚህ ጋር እንደምትመለከቱት PayPal ኣችን ላይ እንዴት ገንዘብ መስራት እንደምንችል በ YouTube channel ላይ ሰርቼላችኋለሁ። እዛ ላይ ገብታችሁ ብዙ ቪዲዮዎች፣ ጠቃሚ ቪዲዮዎች ስላሉ እዛ ላይ ገብታችሁ መመልከት ትችላላችሁ ማለት ነው። እናም guys፣ ይሄ account business account ነው ማለት ነው። እናም personal account PayPal ላይ አይሰራም ማለት ነው። የማይሰራው ምክንያት fake information ኦችን ከተጠቀማችሁ፣ fake ስልክ ቁጥሮች እኔ በተጠቀምኩበት ስልክ ከተጠቀማችሁ፣ እኔ በተጠቀምኩበት website አላቅም፣ ግን በሌላ በ application ኦች ምናምን በ Text Plus፣ በ Text ነው፣ ሰከንድ ላይ ምናምን የሚባሉ application ኦች አሉ። በእነሱ ስልክ ቁጥሮች የምትጠቀሙ ከሆነ personal account ላይ limit ያደርጋቸዋል ማለት ነው። ግን business account ይሰራል ማለት ነው። Personal account ደግሞ እኔ ባሳያችሁ website ልትሞክሩ ትችላላችሁ። ግን እኔ ባሳያችሁ step account ኡ ብትከፍቱት ይሻላል ማለት ነው። እናም ካርድ ደግሞ link ማድረግ ከፈለጋችሁ wallet የምትለው ላይ click አድርጋችሁ link ማድረግ ትችላላችሁ ማለት ነው። እናም ከላይ dashboard አለ። Dashboard ወደ account ኣችሁ ለመመለስ ነው ማታውቁ ካላችሁ ማለት ነው። እናም ደግሞ እስካሁን ያስገባችሁት information መቀየር ከፈለጋችሁ ጫፍ ላይ የ setting ምልክት አለች። እሷን click ማድረግ ትችላላችሁ ማለት ነው። ከዛም load አድርገው እንግዲህ ያመጣላችኋል ማለት ነው setting tab ኡን። ከዛም እናንተ የፈለጋችሁትን information፣ email address፣ ስልክ ቁጥር መቀየር ትችላላችሁ ማለት ነው። ኢሜይላችንን አሁን confirm አላደረግንም። አሁን ደግሞ email confirm እናደርጋለን ማለት ነው። ይሄው ኢሜይል ልኮልናል ማለት ነው። እስኪ ገብተን confirm እናደርገው ማለት ነው guys። ይሄ አይደለም የመጀመሪያው ኢሜይል ማለት ነው። ይሄ confirm email፣ ከዛም password አስገቡ ይለናል። እንደምትመለከቱት password ኣችንን እናስገባለታለን ማለት ነው። ከዛም እንግዲህ እንደተመለከታችሁት ድጋሚ link አድርጉ ብሎናል ማለት ነው። እኛ ግን link ማድረግ ስለማንፈልግ እንደ ቅድማችን PayPal.com ብለን እንገባለን ማለት ነው። ከዛም ወደ account ኣችን ነው ቀጥታ redirect የሚያደርግን ማለት ነው። እናም እዚህ ጋር እንደተመለከታችሁት account ኣችን መጥቶልናል ማለት ነው። አሁን fully legit ሆኗል ማለት ነው። ትክክለኛ verified ሆኗል ማለት ነው። Verify አድርገናል፣ confirm አድርገናል። ስለዚህ አሁን 0.00 ዩሮ ነው ያለን ማለት ነው። እንግዲህ እንዴት ገንዘብ መስራት እንደምትችሉ PayPal ላይ YouTube channel ላይ እንዳልኳችሁ አለ ማለት ነው። የኔ YouTube channel በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ peace out።